በባህር ዳር ከተማ በተለያዩ አካባቢዎች የመንገድ ዳር የደህንነት ካሜራዎች እየተገጠሙ ይገኛሉ። እነዚህ ካሜራዎች ወንጀልን ከመከላከል ባሻገር ከተማዋን ያዘምናሉ ተብሏል። ተጨማሪ መረጃዎችን ሀረገወይን ታደሰ እንደሚከተለው አዘጋጅታለች። ተከታትለን እንመለስ።
ሰውነት አስማረ እባላለሁ። የስማርት ባህር ዳር ፕሮጀክት ጽሕፈት ቤት ተወካይ አስተባባሪ ነኝ። ያለንበት ክፍል የባህር ዳር ከተማ አስተዳደር የ CCTV ካሜራ center ነው። ይሄ ከ security ካሜራ ብለን የምንጠራው የእሱ command center ነው። ዋናው የተለያየ ቦታ ላይ ያሉ ካሜራዎች ወደዚህ ነው እየመጡ የሚገቡትና command of center ወይም ማዕከል ነው። የ CCTV ካሜራዎቹ ማዕከል ነው። 2016 ነው ስራው የተጀመረው። ከሌሎች ከተሞች ተሞክሮ በመውሰድ፣ ከአዲስ አበባና ከአዳማ ከተሞች ተሞክሮ በመውሰድ ነው ስራ የተጀመረው እና በዛ መሰረት የከተማ አስተዳደሩ በባለፈው ዓመት ጥናት መሰረት 468 ካሜራዎች ናቸው ያስፈልጉናል ብለን ያጠናናቸው። እነዚህ 468 ካሜራዎች ምንድን ናቸው? የአስፓልት መንገዶችና ትልልቅ ኮብል ስቶን መንገዶችን ነው የሚያካትቱትና ትልልቅ የልማት ተቋማት ያሉባቸው፣ ለምሳሌ የመንግስት መስሪያ ቤቶች ያሉባቸው፣ የንግድ ማዕከል ያሉባቸው፣ እጅግ በጣም ትልልቅ የሆነ ትምህርት ቤቶች ሊሆኑ ይችላሉ፣ ድልድዮች ሊሆኑ ይችላሉ፣ አጸደ ህጻናት ሊሆኑ ይችላሉ እና የራሳቸው መስፈርት አላቸው እና በመስፈርት ነው ጥናቱ የተጠናውና በዛ መሰረት 468 ካሜራ በአስፋልት ላይና በዋናነት ኮብልስቶን ላይ ያስፈልጋል ነው። ይሄ እግረኛን አያካትትም። እዚህ ጋር ግልጽ መሆን ያለበት ነገር ምንድን ነው? ካሜራው አላነሰም ወይ የሚል ጥያቄ ሊነሳ ይችላልና በዋናነት ትልልቅ መንገዶችና አስፋልቶችን የሚያካትት ነው ይሄ 468 ካሜራ። አሁን ባለው ነባራዊ ሁኔታ ምንድነው የፋይናንሱ የከተማ አስተዳደሩ ነው። የከተማ አስተዳደሩ ከኢትዮ ቴሌኮም ጋር agreement ወስዶ ነው ስራውን እያከናወነ ያለውና በፕሮጀክት ደረጃ ነው እየተከናወነ ያለው። ግን ቀጣይ ምን ሊሆን ይችላል? ፕሮጀክት ጽሕፈት ቤቱ active ሲሆን ከግለሰቦች ሊሆን ይችላል፣ ከበጎ ፈቃደኛ ሊሆን ይችላል፣ ከነዋሪዎች ሊሆን ይችላል፣ ዙሪያ መለስ ካለው ከተለያዩ እንትኖች ተቋማት ሊመጣ ይችላል እና የግድ ከመንግስት ብቻ ይሆናል ተብሎ አይጠበቅም። ምክንያቱም ማንም የሆነ interested የሆነ ፈቃደኛ የሆነ support ሊያደርግ ይችላል፣ አገልግሎቱ ለማህበረሰቡ ስለሆነ ማለት ነው። በሀገር ውስጥም ሆነ በውጭ ያሉ ከተሞች ካሜራን በእጅጉ ነው የሚጠቀሙት። እኛ ምናልባት ካለን እንትን ሁኔታ ዘግይተን ነው የጀመርነው እንጂ ሌሎች ያደጉ ሀገሮች ካሜራ እንደ አንድ ትልቅ ነገር ነው፣ basic ነው እና የመጀመሪያው ምንድነው የሰላም ከማስፈን አኳያ ነው። ለምሳሌ የወንጀል መከላከል ስራን ከመስራት አኳያ፣ የትራፊክ ደህንነትን ከማረጋገጥ አኳያ፣ ሌሎችም ህገወጥ ድርጊቶችን ከመከላከል አኳያ በርካታ ስራዎችን ነው የሚሰራው። ለምሳሌ የትራፊክ management ኡን ብቻ ወስደን ብንመለከት አሁን ዲፖ አካባቢ ካሜራዎች አሉ፣ እዛ አካባቢ ያሉ ካሜራዎች አሉና እዚህ ቁጭ ብለው ትራፊክ management አካላት እዛ አካባቢ ያለውን transaction ይመለከታሉ ያሉ። አንደኛ ከዚህ መነሳት እንችላለን። ሁለተኛ በወንጀል suspect የሚደረጉ አካላት ቢኖሩ፣ ግለሰቦች ቢኖሩ እነሱ መረጃ ይመጣና ወደዚህ ወደ system ኡ ገብቶ የሆነ ካሜራ ቦታ ላይ ሲያልፍ ያ ተጠርጣሪ ሰው እዛ አካባቢ ማለፉን ካሜራው alarm ያደርጋል ማለት ነው። ስለዚህ እዛ አካባቢ ያለ ይህን ስራ የሚከታተል ሰው በቀላሉ handle ሊያደርገው ይችላል ማለት ነው። ዋናው ነገር ምንድነው? መጀመሪያ የመከላከል ነው። ነገር ደግሞ ነው ተፈጽሞ ሲገኝ ደግሞ ፖሊስን የሚያግዝ ተግባር ይሆናል ማለት ነው። ከዛ ውጭ ለምሳሌ ባህር ዳር እንደምናውቀው የቱሪስት ከተማ ነች። ቱሪስት ደግሞ ሲመጣ የተረጋጋ ሰላም ይፈልጋል፣ ደህንነቱን ስለሚፈልግ ማለት ነው። ስለዚህ የጸጥታውን ስራ በካሜራ ማገዝ ከተቻለ ቱሪስት ተረጋግቶ እዚህ ጋር ረዥም ጊዜ የሚቆይባት ከተማ ትሆናለች ማለት ነው። ሰዎች ለስራ ለኑሮ የሚመርጧት ከተማ የመሆን እድሏ እያደገ እየሰፋ ይመጣል ማለት ነው እና ሰፋ ያለ ጠቀሜታ ነው ያለው።